ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው የድካም ስሜት፣ አቅም ማጣት እንዲሁም ትንፋሻችሁ ቁርጥ ቁርጥ የሚል ከሆነ፣ አልፎ አልፎ ፀጉር መነቃቀል የሚያጋጥማችሁ ከሆነ ምናልባት የደም ማነስ ሊሆን ይችል ይሆናል። አብረን እንመለከታለን። ዛሬ ስለ ደም ማነስ አብራችሁኝ እንድትሆኑ ጋብዛችኋለሁ። አዳዲስ ለሆናችሁ ግን ኤርሚ ዘኢትዮጵያ YouTube channel ን subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። አብረን እንኳን በሰላም ተመለሳችሁ። ዛሬ የምንመለከተው እንዳልኳችሁ ስለ ደም ማነስ ነው። የብዙ ሰዎች ጥያቄ ነው። አብረን እንመለከታለን። ምንድን ነው ደም ማነስ? ደም ማነስ ማለት የሚያጋጥመን በቀይ የደም ሴል ውስጥ ሆሞግሎቢን መመረት በበቂ መጠን ሳይመረት ሲቀር እና የቀይ የደም ሴል ህዋስ ኦክስጅን በበቂ መጠን መሸከም ሳይችል ሲቀር እንዲሁም የቀይ የደም ሴሉ ጤናማ ሳይሆን ሲቀር ሊከሰት ይችላል። እንዴት? በተለያየ ምክንያት የደም ማነስ ሊይዘን ይችላል። የመጀመሪያው በዘር ምክንያት ሊይዘን ይችላል። በሁለተኛ ደግሞ ሚይዘን በእርግዝና ሰዓት፣ ሴቶች ስትሆኑ በእርግዝና ሰዓት የደም ፍላጎት በጣም በመጨመሩ ምክንያት የደም ማነስ ሊከሰት ይችላል። ለሴቶች በ menstruation ሰዓት ደም በጣም በሚፈስበት ሰዓት የደም ማነስ ሊከሰት ይችላል። እንዲሁም በማንኛውም ምክንያት ደም በኃይል የሚፈሰን ከሆነ የደም ማነስ ሊያጋጥመን ይችላል። ከዛ ባሻገር የደም ህዋሳችን የቀይ የደም ህዋሳችን በሚታወክበት ሰዓት እንዲሁ የደም ማነስ በላያችን ላይ ሊከሰት ይችላል። በተለያየ ምክንያት የደም ማነስ በላያችን ላይ ቢኖርም ሐኪም ቤት ካልሄድን ደም ማነስ እንደያዘን ላናቅ እንችላለን። ምናልባት ግን እንደዚህ አይነት ስሜት የሚሰማችሁ ከሆነ ሕክምና መታየቱ መልካም ነው። ግን ስሜቶቹን ልንገራችሁ። አንደኛው በጣም የመድከም አይነት ስሜት ሊሰማን ይችላል። አቅም ማጣት በሁለተኛ ደረጃ ሊሰማን ይችላል። እንዲሁም ትንፋሻችን እጅግ በጣም ቁርጥ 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 የሚል ከሆነ በ energy ያጣ አይነት ስሜት፣ ሰውነታችን በድካም ውስጥ የሚዝል አይነት ስሜት የሚሰማን ከሆነ ምንም ነገር ሳናረግ ማለት ነው፣ ከባድ ስራ ሳንሰራ ግን ዝለት እና ድክመት የሚሰማን ከሆነ ምናልባት የደም ማነስ ኖሮብን ሊሆን ስለሚችል ሕክምና መታየቱ መልካም ነው። አልፎ አልፎ ደግሞ የፀጉር መነቃቀልም ሊያጋጥም ይችላል። ስለዚህ እንደዚህ አይነት ነገሮች የሚታይባችሁ ከሆነ ሕክምና ሄዳችሁ ደማችሁን check በማድረግ የደም ማነስ ካለባችሁ በቤታችሁም ሆነ በሕክምና እንዴት treat ታደርጉታላችሁ? በቤታችሁ ውስጥ እንዴት ደም ማነስን treat ማድረግ ይቻላል ወይ ደግሞ ማከም ይቻላል? የመጀመሪያው በቤታችን ውስጥ ማድረግ የሚገባን ነገር አትክልቶች መመገብ ነው። Fruit ኦች ማለት ነው። እንደ ብርቱካን፣ ሎሚ፣ መንደሪን እነዚህ ነገሮች ቫይታሚን ሲ የበለጸጉ ስለሆኑ fruit ኦችን መብላት አስፈላጊ ነገር ነው። በሁለተኛ ደረጃ ቀይ ስጋም አረንጓዴ የሆኑ አትክልቶችን መመገብ እጅግ በጣም ጠቃሚ ነው። ምክንያቱም በውስጣቸው iron አለው። ከላይ እንዳልኳችሁ ሆሞግሎቢን እንዲመረት የሚያግዘው iron ነው። Iron የተባለ ንጥረ ነገር በምግብ ውስጥ አለ። በዛ ምግብ ውስጥ iron ን ሰውነታችን መጦ ይወስድና ለይሄን ሆሞግሎቢን እንዲመረት በማድረግ የደም ማነሳችንን ሊታደገን ይችላል። ከዛ ባሻገር በቤታችን ውስጥ በሶስተኛ ደረጃ መጠቀም ያለብን ቀይ ስርና ሮማን። ሮማን ማለት pomegranate ወይ ደግሞ ሮማን በአማርኛ ይባላል። ምናልባት የማታውቁት ካላችሁ screen ላይ ላስቀምጥላችሁ እችላለሁ። ይህን ሁለቱ እጅግ በጣም በ iron ም በ folic acid ም በእርግዝና ሰዓት ብዙ ሰዎች ታውቁታላችሁ። Folic acid ለልጁ ጤናም ለእናትየውም ጤናም ተብሎ የሚወሰድ folic acid የሚባል ታብሌት አለ። ስለዚህ በቀይ ስር ውስጥም በሮማን ውስጥም ይህ ንጥረ ነገር ስላለ እጅግ በጣም ጥሩ ነው። እነዚህን መመገብ አስፈላጊ ነው። በአራተኛ ደረጃ በምግባችን ውስጥ ሰሊጥ ቢኖር በጣም ጥሩ ነገር ነው። ሰሊጥም በ iron የበለጸገ ስለሆነ ብትመገቡት እጅግ በጣም ጥሩ ነው። የ iron መጠናችንን በመጨመር በደማችን ውስጥ ያለውን የደም ማነስ ደማችን መሸከም የሚችለውን ኦክሲጅን እንዲሸከም ሆሞግሎቢንም እንዲመነጭ ስለሚያግዘን ይህንንም መጠቀም በጣም ጠቃሚ ነገር ነው። በአምስተኛ ደረጃ መጠቀም ያለብን ቴምር እና ዘቢብ። ቴምርም ዘቢብም በውስጣቸው በቫይታሚን ሲ እና በ iron የበለጸጉ ናቸው። ከዛ ባሻገር ግን energy ም ውስጡ ግሉኮስ አላቸው። ስለዚህ energy ያችን የመድከም አይነት ስሜታችንንም ያግዛሉ። ስለዚህ እጅግ በጣም ጥሩ ነው። ቴምርም ዘቢብም እጅግ በጣም ጥሩ ናቸው። እነሱን ብትመገቡ ለደም ማነሳችሁ በጣም ቆንጆ ነው። ግን እንደ tip የምነግራችሁ ነገር በ iron የበለጸጉ መድኃኒቶችም ይሁኑ ምግቦችን በምትመገቡባቸው ጊዜያቶች እርጎና ቀይ ወይንን ባትጠቀሙ መክራችኋለሁ። ምክንያቱ ምንድን ነው የሚል ጥያቄ ከተፈጠረባችሁ እርጎ የምንበላውን የምግብ ወይም የመድኃኒት ንጥረ ነገር ወደ ውስጥ iron ኑ ተመጦ ወደ ደማችን እንዲሄድ አስፈላጊ ነው። ነገር ግን እርጎ በባህሪው የ iron መጠናችን በሁሉንም ተመጦ ወደ ውስጥ እንዳይገባ ያደርጋል። ስለዚህ እርጎም ቀይ ስጋም በጣም ጥሩ ነው። በ iron ቀይ ስጋ በልታችሁ ቀይ ወይን የምትጠጡ ከሆነ iron ኑን አታገኙትም። በተወሰነ መጠን ልታገኙት ትችላላችሁ። ግን የበላችሁትን የደም ማነስ ካለባችሁ ሙሉ ለሙሉ iron ኑን መጠቀም አለባችሁ። ስለዚህ ቀይ ስጋ ከቀይ ወይን ጋር የምትበሉ ከሆነ iron ኑን ስለማታገኙት ቀይ ስጋ ወይን ካስፈለጋችሁ ከነጭ ወይን ጋር መጠቀም ነው። ይህ እንደ tip ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑ። ለጓደኞቻችሁ እንዲደርስ share እና ቪዲዮውን ከወደዳችሁት like እንድታደርጉ ጋብዣችኋለሁ። ሰላም ሁኑ።